ባለጠጋው የተባለው አምስት የተሰጠው ሶስቱም መክሊታቸውን ይዘው የተሰጠን ሁሉ መክሊት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህንን የወንጌል ድምፅ የምትሰሙ በዓለም ዙሪያ ያላችሁ የቅድስት ኦርቶዶክሳውያን ተዋሕዶ ቤተክርስቲያን አማኞች ሁሉ እንኳን ለታላቁ ለዐቢይ ጾም ስድስተኛ ሳምንት ገብርኄር ብለን ለምናከብረው ዕለት አደረሳችሁ። ገብርኄር በማለት ሐዋርያዊትና ዓለም አቀፋዊት ቅድስት ቤተክርስቲያናችን የዐቢይ ጾም ስድስተኛ ሳምንት ሰይመዋለች። ገብር ማለት አገልጋይ ማለት ሲሆን ኄር ማለት ታማኝ፣ ቸር ማለት ነው። በአንድ ላይ ቃሉን ስንመለከተው ገብርኄር ማለት ታማኝ አገልጋይ፣ ቸር አገልጋይ ማለት ነው። ይህም ስያሜ የተገኘው በማቴዎስ ወንጌል ምዕራፍ 25 ከቁጥር 15 ጀምሮ ጌታችንና መድኃኒታችን ኢየሱስ ክርስቶስ ለሶስት ሰዎች ለእያንዳንዳቸው የተለያየ መክሊት እንደሰጣቸው ተመዝግቧል። ለመጀመሪያው አምስት፣ ለሁለተኛው ሁለት፣ ለሶስተኛው አንድ መክሊት ሰጣቸው። ባለጠጋው የተባለው ራሱ እግዚአብሔር አምላክ ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። አምስት የተሰጠው ባለ አምስት መክሊት ባለቤት የሆነው ሰው ወጥቶ ወርዶ ነግዶ አትርፎ አምስት ሌላ አተረፈ። ሁለተኛውም እንደዚሁ ሁለት አተረፈ። ሶስተኛው ግን የተሰጠውን አንድ መክሊት ወስዶ ቆፍሮ ቀበረው። በኋላም የመክሊቱ ባለቤት በዓመቱ ሊቆጣጠራቸው በመጣ ጊዜ ሶስቱም መክሊታቸውን ይዘው ወደ ባለቤቱ ወደ ባለጠጋው ቀረበ። አምስት የተቀበለው እነሆ ጌታ ሆይ አምስት መክሊት ሰጥተኸኝ ነበረ፣ ሌላ አምስት አትርፌያለሁ ብሎ አቀረበ። ሁለትም የተቀበለው እንደዚሁ። ሶስተኛው ግን ጌታ ሆይ አንተ ካልዘራህበት የምታጭድ ካልበተንህበት የምትሰበስብ ጨካኝ መሆንህን ስላወቅኩ ወስጄ ቀበርኩት፣ እነሆ መክሊትህን ተቀበለኝ ብሎ አቀረበለት። በዚህም ጊዜ ባለጠጋው የመክሊቱ ባለቤት እንዲህ በማለት መለሰላቸው። አምስት ተሰጥቶት ሌላ አምስት ያተረፈውን አንተ ታማኝ ቸር አገልጋይ ሆይ በጥቂቱ ታምነሃልና በብዙ ትሾማለህ፣ ወደ ደስታ ግባ አለው። ሁለት መክሊት የተሰጠውንም እንደዚሁ አንተ ታማኝ ቸር አገልጋይ በጥቂቱ ታምነሃልና በብዙ ሾመሃለሁ፣ ወደ ታላቁ ደስታና እረፍት ግባ አለው። ሶስተኛውን መክሊቱን የቀበረውን ግን እኔ ካልዘራሁበት የማጭድ ካልበተንሁበት የምሰበስብ ጨካኝ መሆኔን ካወቅህ ለምን መክሊቴን በሰጠሁ ጊዜ አልመለስክም? አልያም ደግሞ እንደምቀጣህ ካወቅህ ለምን ወጥተህና ወርደህ አትርፈህ አልጠበቅከኝም? ስለዚህ አንተ ክፉ አገልጋይ ያለህ ካንተ ይወሰድብሃል፣ ለሌላውም ይሰጠዋል አለ። እንደዚህም ብሎ ባሮቹን አዘዛቸው። ባለ አንድ መክሊቱን ንጠቁት፣ ላለው ስጡት፣ ላለው ጨምሩለት፣ ከሌለው ያው ያለው ይወሰድበታል በማለት ያንን አንተ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ መሆንህን አውቄ መክሊቱን ቀበርኩ ያለውን ወደ ጨለማ ልቅሶና ጥርስ ማፋጨት ወዳለበት ቦታ እንዲጥሉት አዘዛቸው ይላል። እንግዲህ በዚህ በዐቢይ ጾም ስድስተኛ ሳምንት ሐዋርያዊት ዓለም አቀፋዊት ቅድስት ቤተ ክርስቲያናችን ይህንን ስያሜ ሰጥታ የምታስተምረው ትምህርት ጌታችን በዚህ በማቴዎስ 25 ቁጥር 15 ጀምሮ ያስተማረውን ወይም ምሳሌ አድርጎ የጠቀሰውን አስፍታ አርቅቃ አምልታ ነው። ይሄ የሚመለከተው ካህናትን፣ የቤተ ክርስቲያን አገልጋዮችን ከታች ጀምሮ እስከ ላይ ድረስ ያሉትን ነው። ክህነቱን እና ከክህነት ጋር ተያያዥነት ያላቸውን አገልግሎቶች ከእግዚአብሔር የተሰጡ ናቸውና ካህናት አገልጋዮች እንደየተሰጣቸው ጸጋ መንጋውን በመጠበቅ፣ ሃይማኖትን በመጠበቅ፣ መንጋው በተኩላ እንዳይነጠቅ ከፊት በመሆን ከፊት በመቅረብ ማገልገላቸውን የሚያመለክት ነው። እንግዲህ ከዚህ የምንማረው ካህናት፣ የቤተ ክርስቲያን አገልጋዮች እንደየደረጃችን በጸጋ በነፃ የተሰጠንን ስልጣን፣ ጸጋ፣ አገልግሎት በነፃ ያገኘነው መሆኑን አውቀን ለዚች ሐዋርያዊትና ዓለም አቀፋዊት ቤተ ክርስቲያን ለክርስቶስ መንጋ ታማኝ በመሆን ባለቤቱ የመንጋው ባለቤት ጌታችንና መድኃኒታችን ኢየሱስ ክርስቶስ፣ ቤተ ክርስቲያንን በደሙ የመሰረታት ራሱ ባለቤቱ ጌታችን ኢየሱስ ክርስቶስ በመጣ ጊዜ በሰጠን ጸጋ በሰጠን ስልጣን ዋጋ እንድናገኝ ታማኝ አገልጋይ ሆነን መገኘት እንዳለብን፣ ታማኝ አገልጋይ ሆነን ማገልገል እንዳለብን የሚያስተምር ነው። ሌላው ደግሞ ከውሃና ከመንፈስ ቅዱስ የተወለዱ ምዕመናን ሴቶች በ80 ወንዶች በ40 ቀን የተሰጣቸው ጸጋ የልጅነት ጸጋ መክሊት ነውና በመክሊታቸው ታምነው ቤተክርስቲያን ስትጠራቸው አቤት ስትልካቸው ወዴት በማለት፣ የቤተክርስቲያን መሰረቷ ወንጌል ነው፣ ጉልላቷ ወንጌል ነው። ቤተክርስቲያን ያስተማረቻቸውን የወንጌል ቃል በስራ በመፈጸም በንጽህና በቅድስና በመኖር በንስሐ በስጋ ወደሙ በመኖር በዓለም ካለ ርኩሰት በመጠበቅ ከምንፍቅና ርቀው መክሊታቸውን ሃይማኖታቸው፣ መክሊታቸውን ልጅነታቸውን፣ መክሊታቸውን ከእግዚአብሔር የሚቀበሉትን ልዩ ልዩ ጸጋ ጠብቀው መገኘት እንዳለባቸው የሚያስተምር ትምህርት ነው። ከዚህ ደግሞ ወጣ ስንል በዚህ የምንማረው ምንድነው ወገኖቼ? የኛ የሆነ ምንም ነገር የለንም። የተሰጠን ሁሉ መክሊት ነው፣ ጸጋ ነው፣ ከእግዚአብሔር ያገኘነው ነፃ ስጦታ ነው። ሰውነታችን የእግዚአብሔር ቤተ መቅደስ ነው፣ መክሊት ነው። በሰውነታችን እግዚአብሔርን ማገልገል አለብን። ትዳራችን መክሊት ነው። በትዳራችን እግዚአብሔርን ማገልገል አለብን። ልዩ ልዩ ዕውቀት ያለን ሰዎች ዕውቀታችን መክሊት ነው። ቤተ ክርስቲያንን በእውቀታችን ማገልገል መቻል አለብን። ሀብታችን፣ ሀብት ያለን ሰዎች ሀብታችን መክሊታችን ነው፣ መክሊታችን ነው። በሀብታችን ክፉ ስንሰራበት ብንኖር፣ በሀብታችን ጥፋት ስንሰራበት ብንኖር፣ በሀብታችን ከቤተ ክርስቲያን ርቀን ጀርባችን ለቤተ ክርስቲያን ሰጥተን ብንኖር አንድ መክሊቱን ቀብሮ እንደኖረው ሰው ተጠያቂዎች እንደምንሆን ማወቅ ይኖርብናል። ዕውቀት ያለንም ሰዎች እንደዚሁ፣ ውበት ያለንም ሰዎች እንደዚሁ። አዎ የኛ የሆነ ከኛ የሆነ ነገር የለንም። እኛ የእግዚአብሔር ነን ካልን፣ እኛ ከውሃና ከመንፈስ ቅዱስ ተወልደን ሐዋርያዊት ዓለም አቀፋዊት በሆነች በዚች ቅድስት ቤተክርስቲያን ሰማያዊ ዜግነት መንፈሳዊ ልጅነት የተቀበልን ከሆንን የኛ የሆነ ነገር የለንምና ሁሉ የእግዚአብሔር መሆኑን የምንገልጠው እንደ ባለ አምስቱ መክሊት እንደ ባለ ሁለቱ መክሊት ባለቤቶች ባላደራዎች ስንሰራበት፣ ሌላውን ወገናችንን ስንጠቅምበት፣ ለሃይማኖታችን ለቤተ ክርስቲያናችን ስንተርፍበት፣ ከዚያም አልፈን ለሀገራችን ስንሆንበት ነው። ሌላው እዚህ ላይ ከማጠቃለል በፊት መጥቀስ የምፈልገው ስልጣን መክሊት ነው። መንፈሳዊ ስልጣን ብቻ ሳይሆን ስጋዊ ስልጣን በሀገር ደረጃ በተዋረድ ያለ ስልጣን መክሊት ነው። ህዝብ የምናገለግልበት መክሊት ነው። አገር የምናገለግልበት መክሊት ነው። በዚህ መክሊት መልካም ሰርተን ካለፍን ዋጋ እናገኝበታለን። ይህንን መክሊት ክፉ ከሰራንበት ደግሞ ቀብሮ እንዳለፈው ተጠያቂዎች እንሆንበታለን። ስለዚህ ታማኝ አገልጋይ ማለት ገብርኄር፣ ታማኝ ቸር አገልጋይ ማለት የተሰጠውን ጸጋ ከእግዚአብሔር ያገኘውን በአግባቡ ለራሱ የሚጠቀምበት፣ ለወገኑ የሚጠቅምበት፣ እግዚአብሔርን የሚያከብርበት ሆኖ የሚያልፍ ነው። ነገር ግን በውበቱ፣ በሀብቱ፣ በእውቀቱ፣ በስልጣኑ፣ በመንፈሳዊም ሆነ በዓለማዊ ስልጣኑ ክፉ ሰርቶ ትውልድ የሚያጠፋ ስራ ሰርቶ የሚያልፍ በኋላ የዓለማት ፈጣሪ ኢየሱስ ክርስቶስ ሲመጣ አንተ ክፉ አገልጋይ ተብሎ ወደ እሳት የሚጣል መሆኑን በዚህ ዕለት በዚህ ሳምንት ማስታወስ ይኖርብናል። ያስተማረን የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ክብር ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ማኅተቤ ትርጉም ነው የክርስትናዬ፣